በችግር ውስጥ ለሚገኙ የህብረተሰብ ክፍሎችና ለጤና ተቋማት ከ101 ሚሊዮን ብር በላይ የሚገመት ልዩ ልዩ ድጋፍ ማድረጉን በኢትዮጵያ ቀይ መስቀል ማህበር የምዕራብ ጎጃም ዞን ቅርንጫፍ ጽህፈት ቤት ገለጸ። ጽህፈት ቤቱ በጸጥታ ችግር ምክንያት ሀብት የማሰባሰብ ችግር ስለገጠመው ህብረተሰቡ ቀይ መስቀልን በመደገፍ ማህበራዊ ኃላፊነቱን እንዲወጣም አሳስቧል። መረጃው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ነው። ሰለሞን ደሴ ያቀርበዋል።
በኢትዮጵያ ቀይ መስቀል ማህበር በምዕራብ ጎጃም ዞን ቅርንጫፍ ጽሕፈት ቤት በችግር ውስጥ ለሚገኙ የህብረተሰብ ክፍሎችና ለጤና ተቋማት 101 ሚሊዮን ብር በላይ የሚገመት ልዩ ልዩ ድጋፎች ማድረጉን ገልጸዋል። የቅርንጫፍ ጽሕፈት ቤቱ የፕሮግራም ክፍል ኃላፊ አቶ ከፋለ ጋሻው ጽሕፈት ቤቱ ከአጋርና ባለድርሻ አካላት እንዲሁም ከአባላት በሰበሰበው ገቢ በአስቸጋሪ ሁኔታ ላይ ለሚገኙ ከ2000 በላይ ለሚሆኑ የህብረተሰብ ክፍሎች 20 ሚሊዮን ብር የሚገመት የምግብ፣ የቁሳቁስና የገንዘብ ድጋፍ ማድረጉን ገልጸዋል።
በችግር ውስጥ ለሚገኙ የማህበረሰብ ክፍሎች ያደረግነው ድጋፍ 20 ሚሊዮን ብር ነው። በአጠቃላይ የመድኃኒቱ ደግሞ በድንገተኛ አደጋ ደግሞ የተጎዱ የማህበረሰብ ክፍሎችን ደግሞ ወደ 8 አይነት item የያዘ የቁሳቁስ ድጋፍ ተደርጓል። ይህንን በአጠቃላይ ስንወስደው ቀይ መስቀል ምዕራብ ጎጃም ያወጣው በገንዘብ ደረጃ 101 ሚሊዮን ብር ድጋፍ አድርጓል። ይሄ የሆስፒታል ድጋፍን፣ cash support ኡን፣ ለማህበረሰቡ individual የተሰጠውን ድጋፍ ያካትታል።
በዞኑ ለሚገኙ ሆስፒታሎችና ጤና ጣቢያዎች 61 ሚሊዮን ብር በሆነ ወጪ የመድኃኒትና የቁሳቁስ ድጋፍ ማድረጉን የገለጹት አቶ ከፋለ 20 ሚሊዮን ብር ደግሞ ለልዩ ልዩ ድጋፍ መዋሉን ተናግረዋል። ቅርንጫፍ ጽሕፈት ቤቱ በሰው ሰራሽና በተፈጥሮ አደጋ ለደረሰባቸው ዜጎች የመጀመሪያ እርዳታና የአምቡላንስ ድጋፍ እያደረገ መሆኑን ተናግረዋል።
ምዕራብ ጎጃም ዞን ለሚገኙ የሆስፒታሎችና ጤና ጣቢያዎች የተለያየ ቁሳቁስና የመድኃኒት ድጋፍ አድርጓል። በነበሩ ችግሮች የተጎዱ ዜጎችን በአምቡላንስ ወደ ሆስፒታል የማድረስ፣ የተጎዱ ዜጎችን ወደ ሆስፒታል እስኪደርሱ የመጀመሪያ ሕክምና እርዳታ መስጠት ትልቁና ዋናው አንኳር ስራ ነው ብለን እንወስዳለን።
በፍኖተ ሰላም ሆስፒታል የመድኃኒት አቅርቦት ባለሙያ ጌታዬ መንግስት የዞኑ ቀይ መስቀል ማህበር ቅርንጫፍ ጽሕፈት ቤት ለሆስፒታሉ መድኃኒትና ልዩ ልዩ ቁሳቁሶችን ድጋፍ አድርጓል ብለዋል።
ዞናችን ቅርንጫፍ ቀይ መስቀል ማህበር ለሆስፒታላችን በዚህ ዓመት የአንድ ዙር ድጋፍ አድርጓል። በዚህ መሰረት የተለያዩ መድኃኒቶች፣ የሕክምና መገልገያ መሳሪያዎችና supply ዮችን ድጋፍ አድርገውልናል። በአጠቃላይ ወደ 900 ሺህ አካባቢ የሚፈጅ በብር ሲተመን ድጋፍ አድርገውልናል። የተለያዩ መድኃኒቶችን፣ glove፣ gauze፣ እንደ ceftriaxone በቃ ለድንገተኛ አገልግሎት የሚውሉ ግብዓቶችን አድርገውልናል። ይህም ደግሞ እንደ ክልል በነበረው ችግር ምክንያት የመድኃኒት እጥረታችንን በተወሰነም ቢሆን አቅልሎልናል። ለዚህም ደግሞ ቀይ መስቀልን በጣም ከሚገባው በላይ እናመሰግናለን።
ለተደረገላቸው ድጋፍ ምስጋና ያቀረቡት ነዋሪዎች ከቀይ መስቀል ማህበሩ ባገኙት ገንዘብ ቤተሰቦቻቸውን መመገብ እንደሚችሉ ተናግረዋል።
የገደፈኝማ ብር 7,000 ብር ባደረገልኝ በጣም አመሰግናለሁ። እሱም በጣም ነው በኃይለኛው የማመሰግነው። ያው የምበላት የምጠጣት አጥቼ ሳል ነው በቃ እሷ የደረሰችልኝ። በቃ ልጆች የማደርገው ለመንግስትም ላስረክብ ምንም ላድርግ ይሆን እያልኩ ሳስብ ይቺ ብር ተለቀቀች፣ ቀለቤን ገዝቼ ልጆች አቅርቤያለሁኝ።
ሁለት ወንድ ልጆች አሉኝ። ያው ሰርቼ ነው የምኖር። እንጀራ ጋግሬ ደርቆ ቆልቼ ነው ልጆችን እንደዚህ ቢሆን ልጆችን እያስተማርሁ ነው። አሁን ግን ቤትም ተሰጥቶናል። የተመሰገነ ይሁን። እዚህም ቀይ መስቀልም ደርሶልን ምንጣፉን፣ ሳሙናውን፣ ዝጋጃውን፣ ሸራውን ሰጥቶናል። ቀይ መስቀልን በጣም ማመስገን እፈልጋለሁ በፈጣሪ ስም።
ጽሕፈት ቤቱ በዚህ ዓመት በተፈጠረው የጸጥታ ችግር የአባላትን ቁጥር የማሳደግና ሀብት የማሰባሰብ ችግር ስለገጠመው ህብረተሰቡ ቀይ መስቀልን በመደገፍ ማህበራዊ ኃላፊነት እንዲወጣም የፕሮግራም ክፍል ኃላፊው አሳስበዋል።